እናታችን ጽዮን ቅድስት ድንግል ማርያምም ከልጇ ጋር በአማላጅነቷ የተመሰገነች ትሁን። በፊት በኋላ በቀኝ በግራ ተሰናክለን እንዳንጠፋ ቅዱሳን መላእክትም ስለኛ የቆሙ እንደ ማዕረጋቸው ሁሉ የተመሰገኑ ይሁኑ። ቅዱሳን ሰማዕታት፣ ቅዱሳን ጻድቃን፣ ቅዱሳን ሐዋርያት ሁሉ እግዚአብሔር በሰጣቸው በሾማቸው ስልጣን የተመሰገኑ ይሁኑ። የልጇን ስም ኢካቦድ ብላ ጠራችው። የልጇን ስም ኢካቦድ ብላ ጠራችው። ኢካቦድ ማለት ክብር ከእስራኤል ለቀቀ ማለት ነው። አንደኛ ቀዳማዊ ሳሙኤል ምዕራፍ 4 ቁጥር 12 ላይ ተጽፎ የምናገኘው ቃል ነው። እግዚአብሔር ይህንን ርዕስ አንስቶ እንዲያስተምረን የእናንተን ልብ ከፍቶ የኔንም አንደበት አናግሮ ቅዱስ የሆነውን የእግዚአብሔርን ቃል እንድንማማር እግዚአብሔር እንዲፈቅድልን ቅዱስ ፈቃድ ይሁንልን። እስኪ እንኳን ለእናታችን ለእመቤታችን ለቅድስት ድንግል ማርያም ለአክሱም ጽዮን ማርያም በሰላም አደረሰን አደረሳችሁ። እግዚአብሔርን አመስግኑ። አዎ፣ እግዚአብሔር የወደደለት፣ እግዚአብሔር የፈቀደለት፣ እግዚአብሔር ያነሳሳው አክሱም ሄዶ በዓሏን ያከብራል። አክሱም ጽዮን የቃል ኪዳን ቦታ፣ የሃይማኖት የሀገራችን መፍለቂያ አክሱም ጽዮን በአካል ሄዶ ያከበረና በዚህ ቦታ ደግሞ እዚች ሆኖ ያከበረ እንደ አክሱም ጽዮን እንዳከበረ ይቆጠራልና እንኳን ለዚህ ሰዓት ሰብስቦ አደረሰን አደረሳችሁ። እግዚአብሔር የተመሰገነ ይሁን። እሺ፣ መቼም የእግዚአብሔር ቃል ስለሆነ ነው እና ሀሳቡ ሰምቻቸው እያሉኝ ያሉት አባቶቻችን ምንድን ነው የሚሉት? ዛሬ ሎተሪ የእመቤታችን የእናታችን የቅድስት ድንግል ማርያም ሕንጻ ማሰሪያ ምክንያት አድርጎ ባጃጅ ሎተሪ ዛሬ እንዳለ ታውቃላችሁ አይደል? ስለዚህ ዛሬ ይጣላል። አሁን እዚህ አካባቢ ሎተሪ ይዞራልና አሁኑ ነው የሚጣለው። አሁን ቆርጦም አሁን ሊደርሰው ይችላል። የዛሬ ወርም የዛሬ 2 ወርም የቆረጠ ሊደርሰው ይችላል። እመቤታችን ታውቃለች። ስለዚህ ያልቆረጣችሁ ካላችሁ ባጃጅ በኋላ ሎተሪ ስለሚጣል በውስጣችሁ እየዞረ ያለውን ሎተሪ ቁረጡ። ይኸው ነው። እሺ፣ ወደ ትምህርታችን እንመለስ። ልጇን ኢካቦድ ብላ ጠራችው የሚለውን ርዕስ አንስተናል። ዛሬ እዚህ የተሰባሰብንበት ዋና ዓላማ የእናታችን የእመቤታችን የቅድስት ድንግል ማርያም የጽዮን ማርያምን ክብረ በዓል ድል አድራጊነቷን ታሳቢ አድርገን በዚህ ቦታ ተገኝተን በረከት ልንካፈል መሆኑ ልንገነዘብ ይገባል። ዛሬ ትልቅ ተአምር የተሰራበት፣ ትልቅ ድል የተደረገበት ስለሆነ ጽዮን ማርያም ይላል። ጽዮን የሚለው እንግዲህ ቀድሞውንም በተራራ በከፍታ ቦታዎች እየተሰየመ እየተጠራ ቀጥሎም ለእናታችን ለእመቤታችን ለቅድስት ድንግል ማርያም የተሰጠ ስም በመሆኑ ጽዮን በኢየሩሳሌም ላይ የእግዚአብሔር ታቦት ማደሪያ ሆኖ ስለነበረ ያ የእግዚአብሔር ታቦት የሚያድርበት ጽዮን እንደሆነ ሁሉ አማናዊው አምላካችን መድኃኒታችን ኢየሱስ ክርስቶስ በጽዮን በታቦቱ አድሮ የሚኖረው እግዚአብሔር በእናታችን በእመቤታችን በቅድስት ድንግል ማርያምም ማኅፀን አድሯል ተጸንሷልና እመቤታችንም የእግዚአብሔር ማደሪያ በመሆኗ ጽዮን ትባላለች። ለዚህ ነው ማርያም ጽዮን የምንለው።
የእግዚአብሔር ማደሪያ ታቦት፣ በታቦቱ ውስጥ ጽላት እንዳለ ሁሉ ጽላቱ የክርስቶስ ታቦቱ የእመቤታችን ምሳሌ ስለሆነ፣ ስለዚህ እመቤታችን ኢየሱስ ክርስቶስን በማኅፀኗ ስለተሸከመች እናታችን እመቤታችን ቅድስት ድንግል ማርያምም ጽዮን ትባላለች። ታሪኩ እንዲህ ነው። ቀዳማዊው ሳሙኤል በመጽሐፉ ሲነግረን አባቶቻችንም ሲያስተምሩን በአንድ ወቅት የእግዚአብሔር ቤት ቆሸሸ። እየሰማችሁኝ ነው? ከእኔ ጋር ናችሁ? የምታወሩ አንድ ጊዜ ለምን የእግዚአብሔርን ቃል አብረን አንሰማም? የምታወሩ ከኋላ ያላችሁ፣ በጀርባ ያላችሁ የእግዚአብሔርን ቃል ለጥቂት ሰዓት እስኪ እንስማ። ይሄ እኮ የመጣንበት ዓላማ መዘንጋት አይገባንም። ምክንያቱም እዚህ ድረስ የደከምንበት፣ እዚህ ድረስ የመጣነው በረከት ልንካፈል ነው። የእግዚአብሔርን በረከት የእመቤታችንን በረከት ልናገኝ እስከሆነ ድረስ ለጥቂት ሰዓት ጸጥ ረጭ ብለን እስኪ እናዳምጥ። የእግዚአብሔር ቤት ረከሰ። የእግዚአብሔር ቤት ሲረክስ የሚጠርግ ይላካል። የሚያጠፋ እነሆ የሚደመስስ ነገር ይላካል። በዛ ወቅት የእግዚአብሔር ታቦት ምስፍናን ከክህነት፣ ክህነትን ከምስፍና አስተባብሮ የያዘ ኤሊ የሚባል ትልቅ አባት፣ ትልቅ መሪ፣ ትልቅ መስፍን ነበር ይለናል። ይህ ኤሊ የተባለው አባታችን የእግዚአብሔርን ታቦት በክህነትም በስልጣንም በሁለቱም የተካነ ስለሆነ ታቦቱን በክብር ይጠብቅ ነበር። ስለዚህ ለታቦቱ ደግሞ፣ ለዛ ለቅዱስ ታቦት ደግሞ ልጆቹ ሁለት ነበሩትና እነዛ ሁለቱ ልጆች በአገልግሎት እንዲያገለግሉ ታቦት አገልጋይ አድርጎ ሾማቸው። ስለዚህ በዚያ በታቦቱ ማደሪያ ላይ መስዋዕት ሲቀርብ፣ መስዋዕት ሲሰዋ እነሆ ሶስት ታላላቅ ኃጢአቶች የኤሊ ልጆች ሰሩ። በቤተ መቅደሱ፣ በታቦቱ ፊት፣ በእግዚአብሔር ፊት ብዙ በደልን በደሉ። ከብዙዎቹ በደሎች ጥቂቶቹ ሶስቱ፣ አንደኛው በታቦቱ ላይ ማታ 11 ሰዓት ላይ ተለኩሶ ጥዋት 12 ሰዓት ላይ ይጠፋ የነበረው መብራት፣ እየሰማችሁ ነው? ለታቦቱ እያበራ የሚያድር መብራት፣ ሙሉ ሌሊት ሲያበራ ያድር የነበረውን መብራት እነዚህ የኤሊ ሁለቱ ልጆች ምን አሉ? ይህ መብራት ሰው በሌለበት ታቦቱ ብቻ ባለበት እየበራ ቢያድር ምን ይጠቅማል? ስለዚህ ሰው ሲበተን መብራቱ መጥፋት አለበት አሉና መብራቱን አጠፉ። አንድ ጥፋት። መብራት ማጥፋታቸው ለኃጢአት ስራቸው እንጂ የሚያልቅ ሀብትና ንብረት ቆይቷቸው አይደለም። ስለዚህ መብራት ይጥፋ አሉ። ቀድሞ ተሰርቶ የነበረውን ስርዓት አፈረሱ። ስርዓቱን ስላፈረሱ አንድ ኃጢአት ሰሩ። ሁለተኛው ስርዓት ደግሞ እሺ፣ የእግዚአብሔር መንፈስ በእኛ ላይ ይደር፣ እርኩስ መንፈስ ስልጣኑ ይያዝ በእግዚአብሔር ኃይል። እንግዲህ በመሀል መናፍስት ሊረብሹ ስለሚችሉ ቀልባችሁ ወደ እግዚአብሔር አድርጉ። ወንድማችንም እመቤታችን አግዛው በቀልቡ ቁጭ ብሎ ቃለ እግዚአብሔር ይማራል። አትንኩትም። የእግዚአብሔር ቃል ከእኛ በላይ ቁጭ ብሎ ያዳምጣል። ይገርማል። ስርዓት ይዞ ስለሚያዳምጥ ከዚህ በኋላ ጸጥ ረጭ ብለን አብረን እንሰማለን። እግዚአብሔር ከእኛ ጋር ይሁን። ሁለተኛው በደል ደግሞ የእግዚአብሔር መስዋዕት፣ ወደ እግዚአብሔር የሚቀርበው መስዋዕት ስጋ ታርዶ ፍሪዳው ወደ መስዋዕት ይቀርብ ነበርና አፍኒንና ፊንሐስ የኤሊ ልጆች መልከ መልካሙን ስጋ እየመረጡ በቤተ መቅደሱ የ ground ወይም የምድር ለምድር መንገድ ሰርተው ወደ መቅደሱ የተደረደረውን ወይም ለመስዋዕት የቀረበውን ስጋ በውስጥ ለውስጥ ይመጡና ያንን ስጋ መርጠው መርጠው ለእግዚአብሔር ያቀርቡት የነበረውን መስዋዕት ለራሳቸው መርጠው መርጠው በመሬት ውስጥ ለውስጥ እያወጡ ይበሉ ይጠጡት ነበረ። ሁለተኛ ጥፋት። ሶስተኛው ጥፋት ደግሞ በቤተ መቅደሱ ዙሪያ ላይ በእግዚአብሔር ቤት ሲያገለግሉ የነበሩትን ሴቶች ያስነውሩ፣ ይደፍሩ፣ ኃጢአት ይሰሩ። ካህናት ናቸው። የእግዚአብሔር ቤት አገልጋይ ናቸው። የታቦቱ አገልጋይ ናቸው። ስለዚህ ዝሙትን ፈጸሙባቸው። ይሄኛው ሶስተኛው ትልቅ ኃጢአት ነው። እግዚአብሔር ለዚህ መቋቋም አልቻለም። እግዚአብሔር ለዚህ ትዕግስት መታገስ አልቻለም። አንድ ሀገር ሰላም የሚያጣው ከቤተ መቅደሱ ጀምሮ ጉድፍ አደፍ ሲኖር ነው። በደል ኃጢአት ሲኖር ነው። ክፋት ሲኖር ነው። የእግዚአብሔር ቤት ሲቆሽሽ ሕዝብና ሀገር ይበላሻል። ስለዚህ በዛች ቦታ እግዚአብሔር ስላስከፉ፣ እግዚአብሔርን ስላስነወሩ፣ ለእግዚአብሔር ቅን አገልጋዮች ስላልሆኑ እግዚአብሔር ደግሞ ለእነዚህ ሰዎች ባዕድ የሆኑትን የጎረቤት ሀገሮችን ለእስራኤል ፍልስጤማውያንን አስነሳባቸውና በጦርነት እንዲገጥሙ አደረገ። እግዚአብሔር አንድ ነገር አለ። ቀድሞ ለእስራኤል ጦርነት ከማወጁ በፊት ሳሙኤል የሚባል በታቦቱ አጠገብ ከሕፃንነቱ ጀምሮ ተባርኮ ያደገ፣ በቅድስና ያደገ በታቦቱ አጠገብ እንዲተኛ ተደርጎ ነበርና እግዚአብሔር ለሳሙኤል ለሕፃኑ ሳሙኤል ሳሙኤል የሚል ድምፅ ሰማ። ሳሙኤል ደግሞ ይህ ድምፅ በእንቅልፉ ልቡ ሰምቶት ስለነበረ ብድግ ብሎ አባቴ ኤሊ ጠራኝ ብሎ እየሮጠ ኤሊ ወዳለበት ሄድና አቤቱ ጌታዬ ሆይ ምነው ጠራኝ መጣሁኝ ይል ነበረ። ኤሊም እኔ አልጠራሁም ተመልሰህ ሂድና ተኛ ይለዋል። ተመልሶ ሲተኛ አሁንም እግዚአብሔር አንዴ ካሰበ አንዴ ካቀደ እቅዱ የሚገዳደረውም የሚያቆመውም የለምና ሳሙኤል ሳሙኤል ብሎ ጠራው። ብድግ አለ። አሁንም ብድግ ሲል ሰው ከጎን የለም። አባቴ ኤሊ ጠርቶኛል ብሎ ኤሊ ወዳለበት ሄደና ጌታዬ ምነው ጠራኸኝ መጣሁ አለው። አልጠራሁህም፣ ሂድና ተኛ ተመልሰህ አለው። አሁንም ተመልሶ ተኛ፣ እግዚአብሔር ጠራው። በሦስተኛ ወደ ኤሊ ሄደ። ኤሊም እግዚአብሔር ተገለጸለት ለኤሊም። ስለዚህ ምን አለው? ልቡ ነው የገለጸለት፣ መንፈሱ ነው የተገለጸለት። ምን እንዲል አደረገው? እንግዲህ ይሄ እግዚአብሔር መልእክት ይመስላልና ሳሙኤል ሳሙኤል ብሎ ሲጠራ እነሆኝ ባሪያህ ምን ልታዘዝ በለው አለው። በዚህን ጊዜ ሳሙኤል ተመልሶ ተኛ። የእግዚአብሔር ድምፅ መጣ። ሳሙኤል ሳሙኤል ብሎ ጠራው። እነሆኝ ባሪያህ ምን ልታዘዝ አለ ሳሙኤል። ወዲያውኑ እስራኤል በድለዋል፣ የኤሊ ልጆች አጥፍተዋል፣ ቤተ መቅደስ አድፈዋል። ስለዚህ እኔ ኃይሌን ከእስራኤል አንስቼ ለፍልስጤማውያን አድርጌዋለሁ። ጠላቶች ይመጡበታል፣ ሀገሩን ይወራሉ፣ ድልም ያደርጓችኋል ብለህ ለኤሊ ንገረው አለው። እየሰማችሁኝ ነው? የእግዚአብሔር ቸርነት የእግዚአብሔር በረከት ከኛ ሲነሳ ከባድ ነው ወገኖች። በምን ምክንያት የእግዚአብሔር ቸርነት ከኛ ተነስቶ መዓት ይመጣል? ከመቅደሱ ጀምሮ ባለው አገልግሎት ይዞ ነው መዓት ወደኛ የሚላከው ማለት ነው። በቤተ መቅደሱ አገልጋዮች ምክንያት ለእስራኤል መከራ መጣ። ስለዚህ ኤሊ ሳሙኤልን ጠራና በእግዚአብሔር ስም አምልሃለሁ፣ እግዚአብሔር የነገረህ አንድም ሳትደብቅ ንገረኝ አለው። እግዚአብሔር እስራኤልን ተቀይሟል፣ ሊያጠፋን ነው። እነሆ በዚህ ሀገር ጦርነት ይነሳል፣ ባዕዳን መጥተው ይዋጉሃል፣ ድል ያደርጋሉ አለ እግዚአብሔር። ምክንያቱም ኤሊ ይህንን ጉዳይ የመጣበት መዓት ቢኖር አንድ ነገር አለ። እየሰማችሁ ነው። ለኤሊም ንጉሥ ነው፣ ባለስልጣን ነው፣ መንግስት ነው፣ ካህንም ነው። ለግዛቱም ለስልጣኑም ለክህነቱም ለቤተ መቅደሱም ነው የመከራ የመጣው። ወገኖቼ፣ የቤተ ክርስቲያን አገልጋዮች ካልቀኑ በስተቀር መሪ እኮ ሊቀና አይችልም። አስተዳዳሪ እኮ ሊቀና አይችልም። በእግዚአብሔር ኃይል በአባቶች ጸሎት የተጣመመው ይቃና ነበረ። ስለዚህ ቤተ መቅደሱ በቤተ ክርስቲያኑ አገልጋዩ ከጠመመ፣ ከተበላሸ፣ ካጠፋ ባለስልጣንማ ድሮም ስለ ፖለቲካ እንጂ ስለ ሃይማኖት አያውቅ። እንዴት ብሎ ሊቀና ይችላል? ስለዚህ አባቶቻችን የቤተ ክርስቲያን መሪዎች ካልቀኑ ሌላው ለምን አልቀናም ብለን ልንሟገት አንችልም። ምክንያቱም መዓት ከቤተ መቅደስ ከጀመረ እስከ ሕዝብ ስለሚወርድ፣ ስለዚህ